ያልከኝን በማመን ከህመሜ ስድን ከህመሜ።
በእናትሽ ከዚህ በኋላ አጠገቤ እንድትደርሽ አልፈልግም። ስነ ስርዓት ይኖርሽ ሱሚ። እኔ እንደዚህ አይነት ነገር አያስደስተኝም። በተደጋጋሚ እየነገርኩሽ ነው አይደለ እንዴ? ለምንድን ነው እኔን የማትረጂኝ? ለምንድን ነው እኔን የማትሰሚኝ? እንዴ ለምንድን ነው የራስሽን ስሜት ብቻ የምታዳምጪው? ስለዚህ ሱሚ ከዚህ በኋላ ማሰብ አይደለም ሱሚ፣ አጠገቤ እንድትደርሽ አልፈልግም። ለራስሽ ክብር ያለሽ ሴት ከሆነ
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የተወደዳችሁ ውድ የቻናል ቤተሰቦች፣ ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩልኝ። ዛሬ ምንድን ነው የቪዲዮ የሚለው ሙሉ ቪዲዮን ከኔ ጋር አብረን የምናይ ነው የሚሆነው። ዛሬ በጣም አስገራሚ ነው። ሌላ ታሪክ ተጀምሯል ነው የምላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናል አዳዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። ሁላችንም like፣ comment ሀሳባችሁን ማስቀመጥ እንዳትረሱ። ቀጥታ ወደ ቪዲዮ ነው የምንገባው።
ማለት እየቀለድኩኝ አይደለም። በ serious ጉዳይ ነው።
አንተ አይደል የጠራኸኝ እኮ ታዲያ።
እኮ እኔ ነኝ የጠራሁሽ፣ ግን እያደረግሽ ያለሽውን ነገር እንድታቆሚ ነው የጠራሁሽ። ሱሚ።
ምን አደረግኩኝ?
ለምን ቡታጀራ ሄድሽ?
እናትህን ላወራቸው።
እኮ ምን አገባሽ እንዴ? ሱሚ ለምንድነው ስነ ስርዓት የማይኖርሽ?
ምን ችግር አለው?
ምክንያት አለሽ የምታገኝበት እሷ?
አዎ።
አይኑ መቆጣት ምናምን አልፈልግም ሱሚ፣ ግን እያደረግሽው ያለሽው ነገር በጣም በጣም ስላናደደኝ ሱሚ በካሜራ ፊት ይሄን ነገር ከዚህ በኋላ እንድታረጊ ስለማልፈልግ ወይ ደግሞ ስለኔ ከዚህ በኋላ
ለምንድን ነው እንደዚህ የምትሆነው?
ሱሚ አታድርጊ፣ እኔ አልፈልግም። ገባሽ? እንድታደርጊ አልፈልግም። ሰው
ምን ችግር አለው?
ቲንችና ሱሚ የኔ ህይወት እኮ ነው። ገባሽ? የሆነ ሰው ጋር የሆነ ነገር ስላደረግሽ የሆነ የሚቀየር ነገር እንዳለ እንዲሰማሽ አልፈልግም። ስለዚህ ጤነኛ ከሆንሽ እንደዚህ እንድታደርጊ አልፈልግም ከዚህ በኋላ። ሰሚኛለሽ? ወላሂ ነው የምልሽ። እኔ ይሄንን ነገር ላስጠነቅቅሽ ነው የጠራሁሽ። ሰማሽ?
ለምንድን ነው የምትናደደው? እኔ ስለጠራኸኝ ደስ ብሎኛል። አዋይ አትቀበለኝም?
ሱሚ ጤነኛ ነሽ?
አያምርም?
ጤነኛ ነሽ?
ለአንተ እኮ ነው።
ሱሚ
በነገራችን ላይ ፉፉ የልጅ አባት ሆኖ እንዴት ይህን ጥያቄ ይቀበላል? እንዴት ያወራል ብላችሁ ታስባላችሁ? ምክንያቱም የልጅ አባት ነው። የልጅ አባት ሆኖ ደግሞ ሌላ ነገር ማውራት ምናምን በጣም ይከብዳል። እናንተስ ብትሆኑ እንዲህ ታወራላችሁ? ሌላ relationship ትጀምራላችሁ? ስለተጣላችሁ ብቻ ይሄ ነገር እንዲህ ይሆናል ብላችሁ ታስባላችሁ? ይሄ ነገር በፍጹም የሚሆን ነገር አይደለም እና በጣም ከባድ ነው። ሌላ ነገር ነው።
Okay፣ እኔ መጥቼ ስላወራሁክ ምናምን አንተ ለራሴ ክብር የሌለኝ ነው እንደሚመስልክ?
እኔ ስለ አንቺ ክብር እያወራሁ አይደለም። ገባሽ? ስሜቴን ልታከብሪልኝ ይገባል። እኔ ለእንደዚህ አይነት ነገር ፍላጎት የለኝም። አትሰሚም እንዴ አንቺ? ለምንድን ነው እዛ ድረስ መሄድ ያስፈለገው እንዴ? ለምንድን ነው እናቴን ማግኘት የፈለግሽው?
ምን ችግር አለው? ላወራቸው እኮ ነው የሄድኩት። አወራን። ምን ችግር አለው?
እኮ በእኔ ጉዳይ ምንም ነገር እንድታወሪ አልፈልግም። ገባሽ ሱሚ? እኔ ከዚህ በኋላ ሱሚ ትሰሚኛለሽ? ስለ እኔ እንድታወሪ አይደለም ማለት ነው።
የምርህን ነው?
ሱሚ እየሰማሽኝ አይደለም? ከዛ ባለፈ ደግሞ ስለኔ ማሰብ አይደለም ማለት ነው። ሱሚ በቃ እኔ እንደዚህ አይነት ነገር አያስፈልገኝም። ሰማሽኝ? እንዳታስቢኝ።
ቆይ ስላሰብኩልህ ላግዝህ ስላልኩኝ ምን አጠፋው ግን?
ሱሚ አጠፋሽ እያልኩሽ አይደለም። እያደረግሽ ያለሽው እየተጓዝሽ ያለሽው መንገድ ልክ አይደለም። ስለዚህ አቁሚ በቃ ገባሽ? ስለዚህ ሱሚ በእናትሽ በእናትሽ ከዚህ በኋላ አጠገቤ እንድትደርሽ አልፈልግም። ስነ ስርዓት ይኖርሽ ሱሚ። እኔ እንደዚህ አይነት ነገር አያስደስተኝም። በተደጋጋሚ እየነገርኩሽ ነው አይደለ እንዴ? ለምንድን ነው እኔን የማትረጂኝ? ለምንድን ነው እኔን የማትሰሚኝ? እንዴ ለምንድን ነው የራስሽን ስሜት ብቻ የምታዳምጪው? ስለዚህ ሱሚ ከዚህ በኋላ ማሰብ አይደለም ሱሚ፣ አጠገቤ እንድትደርሽ አልፈልግም። ለራስሽ ክብር ያለሽ ሴት ከሆነ
ልክ ነው። ከዚህ በኋላ ማግኘት እንኳን የለብሽም። ምክንያቱም እሱ ባለትዳር ነው። ይሄን ጥያቄ እንዴት ብለሽ ነው የሚጠይቁ? ባለትዳር ሆኖ ይሄን ከኔ ጋር እንቀጥል ምናምን ብለሽ የሚጠይቁ ይሄ እኮ ትክክል አይደለም። ምክንያቱም የእሱ ህይወት ነው። ቀጣይ ቀን እኮ ተታርቆ ወደፊት ያለውን ነገር አስተካክሎ እኮ የሚቀጥልበት ነው። ስለዚህ ከአንቺ ጋር እንዴት ሆኖ ነው የሚቀጥለው? ስለዚህ አንቺም አውቀሽ ይሄን ነገር መገንዘብ አለብሽ። አውቀሽ ወደ የራስሽ ህይወት ብትሄጂ ነው እንጂ የሚሻለው ከሱ ጋራ ይህን ነገር መጃጃል አቁመሽ ብትሄጂ ነው የሚያዋጣው። Family ይሄን ነው የሚለው። ሌላ ነገር ምንም የሚባል ነገር የለም እኮ፣ ግልጽ እና ግልጽ ነገር ነው።
ያን ስለማውቅ አንተ የሚያሳለፍከውን ነገር ስለማውቅ ነው ላግዝህ ያልኩት። ለካ ጥፋት ነበር። እኔ ለራሴ ክብር የሌለኝ ሴት አይደለሁም። እሺ ክብር ያለኝ ሴት ነኝ። ግን ለአንተ ቦታ ስላለኝና ልረዳ ላግዝህ ስለምፈልግ ነው እኔ እንደዛ ያልኩት። እንደዚህ አይነት ሰው ነህ።
ስሚ፣ እኔ እንደዚህ አይነት ሰው አይደለም።
ላውራሽ ማውራሽ ነገር አለ ስትለኝ በጣም ደስ ብሎኝ ነበር የመጣው።
ሱሚ በእናትሽ እኔ ማለት ማንም እንዲያለቅስብኝ እንዲያዝንብኝ አልፈልግም። ገባሽ? ሱሚ እንድታለቅሽ አይደለም።
እኔ ለራሴ ክብር ያለኝ ሴት ነኝ።
እኔ ክብርሽን አይደለም።
እኔ ለራሴ ክብር ያለኝ ሴት ነኝ። እሺ፣ ግን ደግሞ ስለምታሳዘነኝና ለአንተ ቦታ ስላለኝ ነው ላወራክ የመጣሁት። ስጠራኝ ደስ ብሎኝ ነው እሺ የመጣሁት። ብዙ ነገር ትቼ ነው የመጣሁት። ስራዬ ጥዬ ነው ለአንተ ብዬ ስለምወድህ ላግዝህ ስለምፈልግ ነው። ግን አንተ አልገባህም።
ሱሚ
እኔን ያልገባኝ ነገር ማለት ነው እዚህ ጋር እሱ ባለትዳር ሆኖ አንቺ አፈቀርሽ ወይስ እንዴት ነው ነገሩ? ወይስ አዲስ አፍቅረሽ ነው የመጣሽው ወይስ ከድሮም ነው ይሄ ነገር? ለአንተ ስል ነው እንዲህ የታመምኩት፣ ለአንተ ስል ነው እንዲህ የቆሰልኩት ማለት ሌላ ነገር እኮ ነው የሚያሳየው እንጂ እንደዚህ ማለት አያዋጣም። እና በጊዜ ላሽ ማለት ነው እንጂ የሚጠቅመው ሌላ ነገር አይደለም። ህይወት ካለ ሰው ጋር ሌላ ህይወት ውስጥ አስገባለሁ ማለት ሌላ ታሪክ ስለሆነ ይሄ በፍጹም የማያስፈልግ ነገር ነው እና መገንዘብ ያለብሽ ይሄን ነው። ወደ ራስሽ ህይወት ብትሄጂ ነው የሚያዋጣው።
ይህን ያልኩት ፉአድ፣ እኔ ለአንተ ትልቅ ቦታ ስላለኝ ነው እንደዛ ያልኩት።
ሱሚ በእናትሽ ሱሚ፣ እሺ እኔን ለመረዳት ሞክሪ ሱሚ። ከዚህ በኋላ የሚያስፈልገኝ እንደዚህ አይነት ነገር አይደለም ሱሚ። እንድታለቅሽ አይደለም የምፈልገው ሱሚ። ሱሚ አታልቅሺ በእናትሽ።
አንቺን የጠራው እኮ ለሌላ ነገር ፈልጎ ሳይሆን አፈቅርሻለሁ፣ ወድሻለሁ ምናምን ለማለት ሳይሆን በቃ አንቺ ከህይወቴ ውጪ አንቺ ሌላ ወገን ሶስተኛ ወገን ሆነች እንድትገቢ ሳይሆን አንቺን ግልጹን ለማንገር ነው እሱ የጠራሽ እንጂ ለሌላ ነገር አይደለም። እና ተገንዝበሽ አንቺ መውጣት አለብሽ እንጂ ማሰብ አለብሽ። የልጅ አባት ሆኖ እንዴት እንዲህ ማስቸገር ከባድ እኮ ነው። ይሄ ነገር ሌላ ነገር ነው እንጂ አንቺ የእውነት ብትወጂ የእውነት የምትወጂ ቢሆን ከሱ ሪቀሽ ነው እንጂ የልጅ አባት ነው ብለሽ ትመክሪያለሽ እንጂ እንድትታረቁ ሌላ ነገር ታወራለሽ እንጂ እንዲህ አይነት ነገር በፍጹም አይደረግም። እና አሁንም ሌላ ነገር እንትን ሳትይ በግልጽ ዞር ማለት ነው የሚያዋጣ።
ሱሚ በእናትሽ እኔ እንደዚህ አይነት ሰው ሆኜ አይደለም። ሱሚ ስሚኛ፣ ሱሚ እንደዚህ አይነት ሰው ሆኜ አይደለም። በቃ እኔ ማንንም መጉዳት አልፈልግም።
እኔ እኮ እንደዚህ አይነት ባህሪ እንዳለህ አላውቅም ነበር። እንደዚህ
ሱሚ ባህሪ ሆኖ አይደለም። እኔ ማንንም መጉዳት አልፈልግም። ስሜቴ ሳይሆን ምን አይነት ስሜት ልንገርሽ?
ለምን ጠራኸኝ? እሱ ለምን ጠራኸኝ?
ሱሚ የጠራሁሽ ይሄንን ነገር ልነግርሽ ነው እንዴ። በቃ ይሄን
እኔ አበባ ያመጣሁልህ ነው እንዴት እንዳደረግከው። እኔ ስጠራኝ ደስ ብሎኝ ነበር የመጣሁት።
ሱሚ አየሽ፣
ግን አንተ እንጥልቅ አድርገህ አበባውንም ጣልከው።
ሱሚ ነገ ከዚህ የባሰ እንደምጎዳሽ አውቃለሁ። ገባሽ?
ለምን ጥሩ መሆን መጥፎ ነው።
ሱሚ ስሜቴ
ለሰው ጥሩ መሆን መጥፎ ነው።
ሱሚ እኔ ጥሩ ስለሆንሽልኝ አይደለም፣ ግን አሁን የተሳሳተ መንገድ ላይ ነሽ፣ የተሳሳተ ስሜት ውስጥ ነሽ። So ይህንን ነገር አቁሚ ልልሽ ነው የጠራሁሽ። እንዴ በቃ ሱሚ በእናትሽ በእናትሽ ተይ፣ በእናትሽ በእናትሽ እኔ እንደዚህ አይነት ነገር አያስፈልገኝም ከዚህ በኋላ። ግን እንድትጎጂ ፈልጌ አይደለም፣ እንድታዝኝ ፈልጌ አይደለም። ግን ነገ ከዚህ በላይ ትጎጃለሽ ሱሚ፣ እመኚኝ በእናትሽ ከዚህ በላይ ልጎዳሽ እችላለሁ።
እኔ ላግዝህ ነው
So በእናትሽ ካሁኑ ማቆም ያለብሽን ነገር ካሁኑ አቁሚ። በቃ ስለኔ ማሰብ አቁሚ።
አልችልም፣ አልችልም።
ሱሚ ትችያለሽ።
አልችልም።
ሱሚ መቻል ይኖርብሻል።
አልችልም፣ አልችልም።
ሱሚ መቻል አለብሽ። ሱሚ የምሬ ነው ወላሂ ነገ ከዚህ የባሰ ትጎጃለሽ። ወላሂ
እኔ አይደለሁም የምጎዳው፣ እኔ አይደለሁም የምጎዳው። ችግር የለውም አልተውህም።
እኮ ተይኝ። እኔ
አንተ ግን ትንሽ ትረዳኝ አትሞክርም? ትንሽ እንኳን ትንሽ እንዴት ሰው መረዳት ሰው በዚህ ልክ ያቅተዋል?
የዛሬው ቪዲዮ ብዙ ነገር አስተምረዋል ብዬ ተስፋ አረጋለሁ። ብዙ ነገር እንደተማረን በጣም ወዳችሁታል ብዬ አስባለሁ። ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። በቀጣይ ደግሞ ምን ይፈጠራል የሚሉትን ከእናንተ ጋር ሆነን የምናይ ይሆናል። ለቻናሌ አዳዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ አገኛችሁ።